ከ2009 ዓ.ም መገባደጃ ጀምሮ በግንባታ ሂደት ላይ የነበረው የብልጽግና ፓርቲ ጽህፈት ቤት ህንፃ የግንባታ ስራው ተጠናቋል። የጽህፈት ቤቱ ህንፃ የግንባታ ስራው ሙሉ ለሙሉ መጠናቀቁን ተከትሎ የተመረቀ ሲሆን፣ በስነ ስርዓቱ ላይ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች እንዲሁም ሌሎች እንግዶች በተገኙበት ነው በይፋ የተመረቀው። የብልጽግና ፓርቲ ምክትል ፕሬዝዳንትና የጽህፈት ቤቱ ኃላፊ አቶ አደም ፋራህ ይህ ግዙፍ ፕሮጀክት ተጠናቆ ለምርቃት መብቃቱ ምቹ የስራ አካባቢን በመፍጠር በኩል ትልቅ አበርክቶ እንደሚኖረውም አስረድተዋል።
ምቹ የስራ ቦታ የአንድን ተቋም አመራርና ሰራተኞች ሞራል፣ አዲስ ሀሳብ የማፍለቅና የተግባር ውጤታማነት የሚያሳድግ በመሆኑ ብልጽግና ፓርቲን ለመሰሉ ሁሌም በሀሳብ ልቀት አሸናፊ ለመሆን ለቆረጡ ተቋማት አመራሮችና ሰራተኞች ለተልኳቸው የሚመጥን ምቹ የስራ ቦታ እጅግ አስፈላጊ ነው። የብልጽግና ዋና ጽሕፈት ቤት የፓርቲው ከፍተኛ አመራር አካላት የሚያስቀምጡትን አቅጣጫዎች መነሻ በማድረግ ሀገራዊና ዓለም አቀፋዊ ሁኔታዎች በጥልቀት የመገምገም፣ ሀገራችንን አደጋ ላይ ሊጥሉ የሚችሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮችን በውል የመለየትና ትክክለኛ የመፍትሄ አቅጣጫዎችን የማቅረብ፣ በኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥ ለያዝነው ራዕይ ስኬት ጠቃሚ የሆኑ ምክረ ሀሳቦችን የማቅረብና ፓርቲውን ቀጣይነት ባለው መልኩ በሀሳብ፣ በአመራርና አባላት ጥራት ተወዳዳሪ የሚያደርጉ ስራዎች ይሰራል።
በተለይ የህንፃው በስኬት መጠናቀቅ በማዕከል ደረጃ የሚሰሩ በርካታ ሀገራዊ ጉዳዮችን ለማከናወን እንደሚያግዝ የተናገሩት ምክትል ፕሬዚዳንቱና የጽህፈት ቤት ኃላፊው አቶ አደም ፋራህ ለዚህም 895 ሚሊዮን ብር ገደማ ወጪ ተደርጎበታል ብለዋል።
በዛሬው ዕለት ለምርቃት የበቃው የብልጽግና ፓርቲ ዋና መስሪያ ቤት የአረንጓዴ ስፍራውን ጨምሮ 7860 ካሬ ሜትር ቦታ የያዘ ሲሆን ህንፃው ብቻ በ4700 ካሬ ሜትር ላይ ያረፈ ነው። ህንፃው በሁለት የ basement ወለሎች የ146 መኪኖች ማቆሚያ ያለው፣ በአንድ የምድር ቤትና በ9 ወለሎች ላይ ከ1000 በላይ ሰዎችን የሚይዝ መሰብሰቢያ አዳራሽ፣ ለቢሮ፣ ለመዝናኛ፣ ለካፍቴሪያ፣ ለላይብረሪ፣ ለመመገቢያና ለእንግዶች መቆያ እንዲሁም ለልዩ ልዩ የቴክኒክ አገልግሎት የሚሆኑ ክፍሎችን የያዘ ሲሆን በአጠቃላይ 30,400 ካሬ ሜትር የወለል ስፋት ያለው ግዙፍ ህንፃ ነው።
የብልጽግና ፓርቲ ፕሬዝዳንትና የዕለቱ የክብር እንግዳ ጠቅላይ ሚኒስትር አብይ አህመድ በበኩላቸው አዲስና ዘመናዊ ህንፃ መገንባት መልካም መሆኑን ገልጸው፣ ሆኖም ግን አዳዲስ ሀሳቦች ላይ በትኩረት መስራት እንደሚገባም ጠቁመዋል።
ህንጻችን ያምራል፣ አመራሩ energy ያለው፣ ይሄን ይዘን ያማረች ሀገር ለመፍጠር ተግተን እንስራ። ያማረ ቢሮ ብቻውን በቂ አይደለም። ከአማረ ቢሮ ያማረ ሀሳብ እያወጣን ተግተን ሀገራችንን የምንቀይር ሰዎች መሆን ይጠበቅብናል። ብልጽግና የራሱን ቢሮ ብቻ አሳምሮ ሀገር በዘይትና በስኳር የሚሰቃይ ከሆነ ችግር ስለሚሆን በቢሮአችን ልክ ያሉብንን ችግሮች ለመፍታት የምንጥር እንድንሆን አደራ ልላችሁ እፈልጋለሁ።
በግንባታ ሂደቱ ከ3000 በላይ ሰራተኞችና ባለሙያዎች መሳተፋቸው በምረቃ ስነ ስርዓቱ ላይ የተገለጸ ሲሆን፣ ለዚህም ጠቅላይ ሚኒስትር አብይ አህመድ ምስጋናቸውን አቅርበዋል።
የተሳተፋችሁ ወገኖች በሙሉ ምስጋናችን ይድረሳችሁ። የ central ኮሚቴ አባላት፣ የአባላት መዋጮ፣ የባለ ሀብቶች ድጋፍ፣ የሌላ አጋር ሀገሮች ድጋፍ ታክሎበት የተሰራው ህንጻ ምርጥ ምርጥ ሀሳቦችና ተግባሮች የሚቀየሱበትና ውጤታማ ምንሆንበት እንደሚሆን ተስፋ ይደረጋል። ክቡር አቶ ብናልፍ ከቀድሞ ቲሞቻቸው ጋር ሆነው ይህ ህንጻ አሁን ያለበት ደረጃ ደርሶ ክቡር አቶ አደም ፋራህ በኩራት በንጹህ ቢሮ እንዲቀመጡ ስላደረጉ እሳቸውን በተለየ መንገድ ማመስገን ያስፈልጋል።
በጽህፈት ቤቱ የህንፃ ምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ ጥሪ የተደረገላቸው እንግዶች ተሳታፊዎች ነበሩ።